እንዴ ፋየው።
ፋየው፣ እርስዎ ደግሞ እዚህ ምን ይሰራሉ?
አንተ ሌባ፣ አንተ ራስህ እዚህ ምን ትሰራለህ?
እኔማ ሰው ልጠይቅ ነው የመጣሁት።
ቆይ ቆይ፣ በኋላ።
እንዴት ዋላችሁ? እንዴት ዘሪሁን መጣህ እንዴ? እንዴት ነህ?
እንግዳ መጥቶባቸዋል መሰለኝ።
እንዴት አደርክ የኔ ልጅ?
እንዴት አደሩ?
ውስጥ እኮ ስራ ይዤ ስትገባ አላየሁም።
አይ፣ እርግብ ውስጥ ነች አይደል? እሷ ለመጠየቅ ነው የመጣሁት።
በቃ መለስ ቡና ትጠጣለህ?
እሺ።
እውነት ነው። ድንብላልዬ ቡና አልደረሰልሽም?
አረ ደርሷል። ጋሼ መርቁኝ።
እሺ እሺ፣ እንግዲህ አማን አማን ጀባ ኸረዚ ቁንጀባ እናትሽ ግሸን ቁርባን ቆረቡ፣ የአባትሽ ዳና የእናትሽ ማተብ በአንድ ቢታሰር ማን ይፈተዋል የወሎም ቅኔ የወሎም ሚስጥር? ዓለም ተደሞ አገር ተገርሞ ከቤትሽ ይደር፣ አይነቃነቅ አይወላወል የወሎ ማገር የወሎ ማተብ የወሎ ቅጥሩ ከላይ አንድ ነው ማሰሪያ ክሩ። እሺ፣ ወሎ ነገር ሲነሳ ምን ይደረግ? እሺ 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 እንግዲህ።
የሀና የልጅነት ፎቶና ወድቃ የተገኘችበት ቦታ ታወቀ። ወይዘሮ ሜላትና ኖላዊም ተዋወቁ። ወይዘሮ ሜላት ከዚህ በፊት አይቼው አውቃለሁ አዲስ አይደለም ብላለች። ለሕክምና ይሆናል ብትባልም አረ በጭራሽ ከዛ በፊት ነው የማውቀው፣ የት እንደማውቀው አላውቅም እንጂ ብላለች። ወይዘሮ ሜላትና ኖላዊ ሲገናኙ ግን ብዙ አዲስ የሚተዋወቁ ሳይሆን አብረው የኖሩ ነበር የሚመስሉት። የእርግብ ውሸት የሚጋለጥበት የሀና እውነት የሚወጣበት ቀን የደረሰ ይመስላል። ተምችና ኖላዊም እዛው ቤት ተገናኝተዋል። ፈያው ተምች እየተባባሉ በዛው በሚያምርባቸው ቋንቋቸው እያወሩ ነበር። እርግብን ዲምብላልን ከምንም አልቆጠሯትም። ምክንያቱም ዲምብላል ለተምች ስላገዘችው አሳልፋ ትሰጠኛለች ብለው ስላላመነ ይመስላል። ግን እነሱ እንደሚተዋወቁና አብረው እንደሚያወጉ ወይዘሮ ሜላት ስትመጣ ደግሞ እንደማይተዋወቁ አዲስ እየተዋወቁና እንግዲህ እንደመጣባቸው ለቤታቸው እየነገራት ነበር አቶ ኖላዊ። የልጇ ፍቅረኛ እንደሆነም ለኖላዊ ነግረዋለች። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ በዚህ ተተረፍ ይበል እያለን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። ኖላዊ ተከታታይ ድራማ ባለፈው ክፍል እንደተመለከትነው እርግብ ያክስቷ የሚከታተላት ሰው መንገድ ላይ ዘርሯት ሄዶ ነበር። ከዛም ተምችና ጆሮ እንደምንም አንዘፋስፈው የመች ተረፈች እያሉ ሲፈላሰፉ ነበር። እንግዲህ ከብዙ ቆይታ በኋላ ሀና ተጠርታ መታ የሕክምና እርዳታ ተደርጎላት ብትነቃም እርግብ ግን ከሀና ራስ ላይ መውረድ አልቻለችም። ጆሮ እርግብን አብረን ይዘው እንዳይገቡ እኔ እኮ ያውቁኛል፣ ስለዚህ ብቻህን ሂድ ብሎት ብቻውን እያንዘፋዘፈ ተምች አድርሷት ነበረ። ቤት ስትደርስም ምን እንዴት ተፈጠረ ወይዘሮ ሜላት ብትጠይቀው አልደየመችም፣ ትንፋሿ አለ አንዱ መንገድ ላይ ዘርሯት ሄደ ብሎ ተናግሮ ነበር። እናም ወይዘሮ ሜላት ሀናን ጥሩልኝ ነበር ያለችው፣ ግን ደግሞ ራሷ ደውላ ሀኒቾ አሁኑ ድረሽልኝ ብላት ነበር። እሷም እሺ ብላ መታለች። ቤተሰቡ ተሰባስቦ ሰላም ግን ምንም አልመሰላትም ነበር። እናም ሀናም ስትሮጥ ወደ ቤት መታለች። ሀና መምጣቷን ሲያቅ ተምችም እሷ የወደቀችበት ቦታ ላይ ቃጥያለሁ መሄድ አለብኝ ብሎ ጥሎ ወጥቷል። ጆሮ እየተጨናነቀ ነበር። ምን ተፈጥሮ ነው አንተን ሄድ የበደብካት ብለው አሰሩት ይሆን ወይስ ምንድን ነው? ለምን ቆየ እያለ ሲጨናነቅ ሲደርስለት እንደምን ሆነህ ዘገየህ ቢለውም በምን ምክንያት ከቤት ልውጣ? ሰዎቹ ምን ልበላቸው? አሁንም የወደቀችበት ቦታ ላይ ዕቃ ጥዬ መጣሁ ብዬ ነው የመጣሁት። ያቺ ፋራህ ልትመጣ ነው ብሎ ነግሮታል። ሀና ብሎ ጮኋል። አዎ ልትመጣ ነው ቶሎ ነይ ብለዋታል ተብሏል። ኖላዊና ዘሪሁንም ሀኒቾን ስትወጣ ወይ ስትገባ ማየት እፈልጋለሁ፣ አካባቢ ሰፈር ድረስ መሄድ ያለብን ብለው ኖላዊ ዘሪሁን ይዘውት ሂደው ነበር። ሲጠብቁም ደግሞ ሳትመጣ ስትቀር ኧረ ይህች ልጅ ባትመጣ ስዙ ልናድር ነው እንዴ ሲል አይ ታዲያ ምን ችግር አለው? የምንሄድበት የለን ዝም ብለህ ቁም ብሎ ባባ ኖላዊ ዘሪሁንም አብሮ እየጠበቀ ነበር። በስተመጨረሻም አንድ ሀሳብ መጥቶላቸዋል። አንተ ሂድና በቤት እዛው እያት ብሎት ነበር። ምክንያቱም ኖላዊ እየተጨናነቀ ነበር። ልጄ ምን ሆና ይሆን? ምን ገጥሟት ይሆን? ምን ሆናብኝ ይሆን? እያለ ሲጨናነቅ ደህንነቷንም በዛው አረጋግጠህ ትመጣለህ፣ ለምን ቤት አትሄድም ብሎት ነበር። ቤትም አልሄድም፣ በጭራሽ አልሄድም ብሏል። ለምን ከዚህ ሁሉ አንተ አትሄድም ተብሎ ዘሪሁን ምን እላታለሁ ቢልም የፈለግከውን በላት ብቻ ሂድህ አረጋግጣ በሆነ ነገር ይዘህ ወጥተህ እንዳያት አድርግ ብሎት ነበር። አባትሽ ላይሽ ፈልጎ ውጭ ላይ እየጠበቀሽ ነው ልበላት ሲለው ዘሪሁንም ኖላዊም ተቆጣ። ዘሪሁንም እሺ ብሎ ወደ ቤት ሄዶ ነበር። ወደ ቤት ሲሄድ ግን ወይዘሮ ሜላት ደውላላት ስለነበረ ተጣርፋ ልትወጣ ስትል ደረሰ። ምንድን ነው ማነው አላወቅሽኝም እንዴ ሲላት ነበር። እሷም የተምቻጎት አይደለህ እያለችው ነበር። ይቅርታ ሰው ታሞ ተጠርቼ መሄዴ ነው ብለው ጥላው ሄዳለች። እኔስ የምፈልግ ይሄን አይደል ብሎ ተከታትለው ሄደው ኖላዊም መንገድ ላይ እያዩት ነበር። ልጄ ምን ሆና ይሆን ሲል እንደዚህ እንደዚህ ነው ብሎ ሲነግረው እነዚህ ቤተሰብ ተብዬዎች ጋር ነው እና ምን ሆና ይሆን እያለ ነበር። ዘሪሁ ተምችና ጆሮም እዛው ቁጭ ባሉበት ሀና እንደምትመጣ ሲያውቁ ተመልሰዋል። እናም ሀና ሕክምናውን ጨርሳ ስትመለስ አባቷን እንድታስተዋውቃት ወይዘሮ ሜላት ጠይቃታለች። ወይዘሮ ሜላት ስለ አባቷ ስትጠይቃት በጣም አልቅሳለች። ምን ሆነሽ ነው ስትላት አባቷን በባለፈው በብሩ ጉዳይ እንደተናገረችው እና እንዳስቀየመችው ከዛም በኋላ ወደ ቤት መጥቶ እንደማያውቅ ስትነግራት እንዴ አንቺ ደግሞ ሰው ታስቀይሚያለሽ እንደ እንኳን አባትሽን ሌላ ሰው ብትላትም የዛ ጊዜ ስሜታዊ ሁኜ ተናግሬዋለሁ፣ አባዬን አስቀይሜዋለሁ፣ እሱን እያወቅኩት ተናግሬዋለሁ ብላ በጣም አዝና ስለነበር ብቻ ወደ ቤት ከመጡ በምንም መንገድ እንድታስተዋውቅኝ እፈልጋለሁ ብላ እሷንም እንዳታለቅስ አባብላ ሸኝታታለች። ሀናም ልክ ቤት እንደደረሰች ጆሮ ከኋላ እየተከተለ ቢጠራትም በሀሳብ ውስጥ ስለነበረች አልሰማቻትም አልሰማችሁም። ጆሮም እየተከተላት እና እየጠራት እንደነበረ ጠይቋታል። በሀሳብ ውስጥ እንዳልሰማችው ነግረዋለች። እናም እንደምትፈልገው ደውላም ና ቶሎ ብላው ጠርታ ነበር። ኑ ቶሎ ብላ ደውላ ስትጣራ ስልካቸው ተምቹም ላይ ጆሮም ላይ ስደውል ማናቸውም አላነሱም ነበር። አባዬም ብቻ ሳይሆን እነሱንም አስከፍቻቸዋለሁ እያለች ነበር። እነሱ ግን ስራ ላይ ስለነበሩ ነው ስልክ ያላነሱት። እና ጆሮ ልክ ስልኳን እንደሰማ እንዳየ መልሶላት አሁኑና ሲባል በተባለበት ሰዓት ነበር የደረሰው። እናም አባቷ ጋር እንዲያገናኛትና እናቷ ልትተዋወቀው እንደምትፈልግ ነግረው ነበር። እና ጆሮም እሺ ብሏት ሄዷል። ኖላዊም ይሄን ነገር ሲሰሙ በሀሳቧ ተስማምቶ መንገድ ላይ እየጠበቋት ነበረ። መንገድ ላይ እየጠበቋት ሳለ ሀና ስትሄድ ከተገናኝተው አባዬ ብላ ልታቅፈው ስትል መንጭቆ ደግሞ አባዬ ትኛለሽ አባዬ እንዳትኝ ብሏት ነበር። ማን ልበልህ ታዲያ አባዬ ናፍቃኛል እያለች ብታለቅስም አትነፋረቂብኝ ጠንከር በይ እያላት ነበር። ማን ብዬ እንዲጠሪኝ ደግሞ ላስተምርሽ እያለ በአንድ መስፈርት ተስማሙ። ያለኝ ነገር ውሸቱን ነው እንደ ጆሮ እናት ተብዬዋ ጋር አስተዋውቀዋለሁ ብላለች። ኖላዊ ለሀና ማስጠንቀቂያ ሰጥተዋል። እሺ ትውውቁ የእውነት ከሆነ ከሄድን በኋላ እዛ ቤት እናትሽ ጋር ካገናኘሽ በኋላ አንቺ ሹልክ ብለሽ ትወጫለሽ፣ ከኔ ጋር መቆየት አይቻልም። ለምን ብትል ዓይንሽን ማየት አልፈልግም ብለዋታል። አባዬ ናፍቀኸኛል እኮ ብትልም በጭራሽ ምንም አልሰማም ብለዋል። ግን እኮ ምላሳቸውን እንጂ ውስጣቸው አልቆረጠም። ሀናም በሀሳባቸው ተስማምታ ወደ ቤት ይዛ ሄዳለች። ቤት ከሄዱ በኋላም ወይዘሮ ሜላት ጋር ከተገናኙ በኋላ ኖላዊ ወይዘሮ ሜላት መጀመሪያ ገና እንዳየቻቸው ኖላዊ እባላለሁ ካለ በኋላ ባባ ኖላዊ፣ ወይዘሮ ሜላት ግን አንዴ አውቀዋለሁ ከዚህ በፊት የሆነ ቦታ አይቼዋለሁ ብትልም ሐኪም ቤት እኮ ሲሄድ አድርሰነዋል ብላ ነበር። አይ እንደዛ አይደለም ከዛ በፊት ብቻ የሆነ ቦታ አውቀዋለሁ ብላለች። እናም ከዛም ግራ ገብቷት ሀናም ቆማለች። ኧረ አደነጋገርኳቸው በቃ ቁጭ በሉ ብላ ቦታ ከያዙ በኋላ ሀና በቃ ትዬ እኔ ልሄድ ብላ ተነስታ ሄዳለች። እንዲህ ሀንዬ ከአባትሽ ጋር ምግብ በልተሽ ትሄጃለሽ የት ትሄጃለሽ ብትላትም አይ መሄድ አለብኝ ብላ ተነስታ ሄዳለች። እንግዲህ ሀና ተመልሳ ከወጣች በኋላ ባባ ኖላዊና ወይዘሮ ሜላት መጫወት ይዘዋል። ጨዋታቸውም ደርቶ ነበር። ድንብላልም ቆንጆ ምግብ አዘጋጂ እንግዳ ይመጣብሻል ተብላ ስለነበረ ፈንዲሻው፣ ቡናው ደማምቋል፣ ዲፎ ተደፍቷል፣ እንዲሁም ብሮቱም አለ። ሞቅ ደመቅ ተብሎ ምሳ ተበልቶ ካለቀ በኋላ ዳቦና ፍሩቱ ፊት ለፊት ቀርቦ ቁጭ ብለው ተጣጥቦ ቁጭ ብለው መጥተው ሳለ የትርንጎዬ አባት ናቸው እንዴ ስትል ትርንጎ ደግሞ ማናት ብለው ነበር ኖላዊ ለድንብላል። ድንብላልም እኔ እኮ ሀናን ትርንጎዬ ነው የምላት ሲል እንዴት አይነት ስም እንዳወጣሽላት ብለው እሳቸውም የበለጠ ደስ ብሏቸዋል። እውነት ነው ልጃቸው የበለጠ ትርንጎ ናት። እናም እንግዲህ ተምቼም ቁጭ ከማለታቸው መጥቶ ፈያው ብሎ ድንብላልን ከነመኖሯ ራሱ የረሳት ይመስላል። ነገር ግን ያው ስለተግባቡ ምናልባት የእርግብ ፎንቃ ቀርቶ የድንብላል ፎንቃ ገብቶለት ይሆን እንዴ? ምክንያቱም ከእርግብ የበለጠ ድንብላል ታምራለች።
እናም ድንብላልን ከምንም ሳይቆጥሯት እያወሩ ነበር። ፈየው ዝም ያደርጋሉ። አንተ ሌባ፣ አንተ እዚህ ምን ታደርጋለህ? እየተባባሉ ዘና ፈታ ካሉ በኋላ በሉ እንግዲህ ወይዘሮ ሜላት ስትመጣ ምንም እንደማይተዋወቁ እንደ አዲስ ሆኑና ቤታችሁ እንግዲህ መጣ ብለዋል ኖላዊ። እና ልጅ እንዴት ዋልክ እንዴት ነህ ብላ ወይዘሮ ሜላት ተምቺን ከተቀበለችው በኋላ ተምቺን በቃ እርግብ የት አለች ሲባል እርግብ ደግሞ ማናት? የእርግብ አባት ነዎት እንዴ ብሎ ጠይቋል። ደግሞ ማናት እርግብ ሲሉ ባባ ኖላዊ እርግብ ብለው ነበር። አይ አይደለም የሀና አባት ነው ሲባል ነው እንዴ በቃ እኔ ልሂድ፣ እኔ እርግብ ልያት እርግብ የት ናት ብሎ መኝታ ቤት እንደሆነች ሲነገረው እሷን ልጠይቅ ብሎ ወደ እሷ ሄዷል። በሉ ብሎ ተነስቶ ሄዷል። በአይናቸው እየተጠቃቀሱ ኖላዊና ተምቹ ድንብላልም እንዲሁ ፈገግ እያለች ተነስተው ከሄዱ በኋላ ቡናውን አፈላልታ ልጄ ቡና እኮ እኔ የቡና ሰው አልነበርኩኝም ቡና ለምን አፈላሽ ብትባልም ጀበና እኮ ሸረሪት አደራበት እንደዚህ በስበቡ እንኳ ቡና ይፈላ እንጂ ብትልም እንዴ ቡና አይፈላም እንዴ በቤቱ ሲሉ አዎ ቡና የሚጠጣ ሰው እንደሌለ ተናግራለች። ባባ ኖላዊም በሉ መርቆ ሲባሉ በወሎ ምርቃን አንበሻብሸውታል። አቤት ወሎ! ባባ ኖላዊ አንደበት ላይ ሲሆን ደግሞ ወሎ የበለጠ ታምራለች፣ ትሸበርቃለች፣ ትደምቃለች፣ ውብ ትሆናለች፣ ታምራለች። በሚያምር አገላለጽ ገልጸዋታል። በእርግጥ ወሎ በቃላት ተገልጻ የምታልቅ አይደለችም። ግን ቢሆንም ደግሞ የሚያምር ቅኔ ተቀኝተውላታል። ድንብላልም አሚን ብላለች። ወይዘሮ ሜላትም አሚን ብለዋል ሁሉም። ከዛም በኋላ እንግዲህ ከወይዘሮ ሜላት ጋር ካወጉ በኋላ ወይዘሮ ሜላት ይዛቸው ወደ መኝታ ቤት ስትገባ ኖላዊ ምን ጉድ ተመጣ ብለው ተደናግጠው ነበር። እንዴ ደነገጥክ እንዴ ምን ሆነህ ነው ስትላቸው አዎ እንዲህ እኮ ያባወራ መኝታ ቤት ነው፣ በጣም የተከበረ መኝታ ቤት ነው፣ ያስፈራል ብለው ነበር። ነገር ግን ለምን ወደዛ እንደወሰደቻቸውም ትነግራቸዋለች። ልጆቹ የምናወራውን እንዳይሰሙኝ ብዬ ነው ብላለች። እናም እሺ እናውራ ተብሎ ሁለት ልጆቿ እንዲሆኑ ቢነገራትም ግን ደግሞ የትኛው ልጇ እንደሆነች ለመምረጥ እንዴት ተቸገረች ትናገራለች ወይዘሮ ሜላት። ያቺ ሌባ የልጄን ፎቶና መስቀል የልጄን እውነት ሰርቃለች ብለው በድፍረት ባባ ኖላዊ ተናገሩ። እርግብን ማለት ነው። እናም እኔ እኮ ግራ ገባኝ፣ ሀናም ልጅሽ ነኝ ትለኛለች፣ ሌላ ደግሞ ልጅሽ ነኝ ብላ መታለች ስትል እና ሀና ፎቶ የላት ወይ ምን የላት ምን ላደርግ ብትልም ልብሽ የሚልሽን አድምጪ፣ ልብሽ የሚልሽን ምረጪ ስትባል ልቤማ የሚለኝ ሀናን ነው ብላለች። እውነቱን ግን ለባባ ኖላዊ ተናግራለች። አይገርምም? ለማንም ለቤተሰብ ሁሉ አላምን ብላ ሲቸገሩ ለባባ ኖላዊ ሲሆን ግን አምናለች ወይዘሮ ሜላት። እናም ልቧ የሚላት ሀናን እንደሆነ ነገር ግን ሌላ ሰው ደግሞ ልጅሽ ነኝ ብሎ እንደመጣ ተናግራለች። እናም እንደ የሀና ፎቶ ይኖር ይሆን ብላ ስትጠይቅ የሀና ፎቶ ይኖራል፣ ሀንዬ በልጅነቷ ኬክ ስለምትወድ ልደት ባለበት ሁሉ ባትጠራም እንኳን በራሷ ፈቃድ መሄዱ አይቀርም ትሄዳለች፣ ኬክም ትወዳለች ብለዋል። እናም ፎቶ እንደማይጠፋ ያለው ደግሞ ደሴ እንደሆነ ከደሴ ደግሞ ለማምጣት ያው ጊዜ እንደሚፈልግ ተናግረዋል። አሁንም የሚል ብላ ነበር ሜላት፣ የጅብ ችኩል ቀንድ ይነክሳል እንደሚባለው ማለት ነው። እናም የተገኘችበትንም ቦታ ጠቅሰዋል። ወድቃ ደም በደም ሆና እንዲያገኟትም ተናግረዋል። ሆስፒታል ሲያስገቧትም ያለፈውን ማስታወስ እንደማትችል እንደተነገራቸው ለብዙ ጊዜ በጠና እንደታመመችም ተናግረው ነበር። እናም ኖላዊ ከዛም በኋላ እንግዲህ ሀና አሁን ያለችበት ላይ እንደደረሰችም ተናግረዋል። ወይዘሮ ሜላትም ከባባ ኖላዊ ጋር የተስማማችና ሀሳቧን በነፃነት ስለተናገረች እንዲሁም ስለተረዷት ደስተኛ ትመስላለች። እርግብ ሁሉንም ነገር አዳምጣለች። ስለዚህ አሁን ደግሞ ምን ትፈጥር ይሆን? ለሰላም የደበደባት ሰው የሀና አባት እንደሆነ ተናግራለች። ለተምችም ይህንኑ የሀና አባት ነው የደበደበኝ ብላ ስትናገር ተምች ሳያስበው ከሀና ራሱ ረጄ ብሎ ጩሆ ነበር። እንዴት ታውቃታለህ እንዴ ቢባል ቢልም እንዴ ሁሌ አንቺ ከነሱ ውጭ የምትይው የለሽም እንዴ ብሎ ሲቆጣባት የምትጠራጠረው የአክስቷን እንደሆነ ተናግራለች። ተምች ተልእኮውን በትክክል የተገበረ ይመስላል። እርግብ ልትስመው ጠጋ ብላ ነበር። ተምች ግን ፈቀቅ ብሎ ሀሳቡን ቀይሯል። እውነት ለእርግብ ያለው ፍቅር ወይስ ደግሞ ፈርቶ ነው? ምን ተፈጥሮ ይሆን? ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ መልካም ጊዜ።